ጤና ይስጥልን ተመልካቾቻችን፣ ከሰዓቱ የቢዝነስ ዜናዎች ጋር የትምወርቅ ዘለቀ ነኝ። በኢትዮጵያ እያደገ ከመጣው የመሰረተ ልማት ግንባታ ጋር ተያይዞ የብረት ፍላጎቱን በተመሳሳይ አብሮ በማደግ ላይ ነው። አሁን ላይ አማራጭ የብረታ ብረት የነፍስ ወከፍ ፍጆታም በአማካይ 29 ኪሎ ግራም ደርሷል። ይህ ማለት ደግሞ ወደ ሀገር ውስጥም የገባ ሆነ ሀገር ውስጥ ከተመረተው ተደምሮ በአጠቃላይ ዜጋው ሲካፈል ማለት ነው። በ2010 በጀት ዓመትም በሀገሪቱ ያለውን የመሰረተ ልማት ፍላጎት ለማሟላት የሚያስችል እስከ 5.8 ሚሊዮን ቶን ብረት ለማቅረብ እቅድ ተቀምጦ እየተሰራ ነው። በኢትዮጵያ በብረታ ብረትና ኢንዱስትሪ ዘርፍ እስከ 400 የሚደርሱ ኩባንያዎች እንዳሉ መረጃዎች ያመለክታሉ። በሀገሪቱ ከብረታ ብረት አጠቃቀምና ተያያዥ ጉዳዮች ጋር በተገናኘ ደግሞ ሪፖርተራችን ብርሃን እያየው መረጃ ሊያደርሰን እዚህ ስቱዲዮ ይገኛል። ብርሃን፣ መቀጠል ትችላለህ።
አመሰግናለሁ። እንግዲህ ስንመለከት ወደ ሀገሪቱ የሚገቡ የተለያዩ የብረት ምርቶች ይገኛሉ። ከነዚህ መካከልም የአርማታ ብረቶች ተጠቃሾች ናቸው። የአልሙኒየም ፕሮፋይሎች፣ እንደዚሁም የብረት ገመዶች እንዲሁም የተለያዩ ነገሮች ናቸው ወደ ሀገሪቱ የሚገቡት ማለት ነው። እነዚህ ከሚገቡ ምርቶችን በተጨማሪ እንግዲህ ወደ ሀገር ውስጥ የገቡ ምርቶችን በምንመለከትበት ጊዜ ከፍተኛ እንደሆነ ነው የሚያሳየው። በ2008 ዓመተ ምህረት ወደ 556 ሚሊዮን ዶላር አካባቢ፣ በ2009 ዓመተ ምህረት ወደ 750 ሚሊዮን ዶላር አካባቢ የሆነ ገንዘብ ዋጋ ያላቸው ምርቶች ወደ ሀገር ውስጥ ገብተዋል ማለት ይቻላል። ከዛም ባለፈ በ2010 ዓመተ ምህረት በምናይበት ጊዜ የማምረት አቅማችን አሁን በተያዘው የበጀት ዓመት ማለት ነው ወደ 3.96 ሚሊዮን ቶን የማምረት አቅም አለ። በሂደት ላይ እንደዚሁም ወደ በሂደት የሚገቡትም አሉ። እነሱ ደግሞ ወደ 2 ሚሊዮን ቶን አካባቢ ናቸው። በአጠቃላይ እንግዲህ ወደ 5.986 ሚሊዮን ቶን የማምረት አቅም ይኖራል ተብሎ ነው የሚጠበቀው። ከዛም ባለፈ እንግዲህ የብረት ጥቅምን በሀገር ውስጥ በምናይበት ጊዜ ከሀገር ውስጥ ወደ 1 ሚሊዮን ቶን አካባቢ ተጠቅመናል። ከዛም ባለፈ ከውጭ እንደዚሁ ወደ 1.4 ሚሊዮን ቶን አለ። በአጠቃላይ በምናይበት ጊዜ እንደዚሁ የሰዎች ፍጆታ ወደ 29 ኪሎ ግራም ደርሷል። ሀገሪቱ ማድረስ ካለባትም ከዚህ የበለጠ እንደሚሆን ነው እንግዲህ የሚነገረው። ጨርሻለሁ። አመሰግናለሁ።
አመሰግናለሁ ብርሃን። ከዚህ ጉዳይ ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን የብረታ ብረት ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር አቶ ወርቅነህ ደሳለኝን እዚህ ስቱዲዮ ጋብዘናቸዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። በሀገሪቱ እየታየው ካለው የኮንስትራክሽን እድገት አንጻር የብረታ ብረት ምርቶች በቂ ናቸው ማለት ይቻላል እንዲያውን ላይ?
በሀገር ውስጥ ካለው የኮንስትራክሽን ግብዓት አንጻር አሁን ያለው አቅርቦት በቂ አይደለም። የሆነ ሆኖ በሀገራችን ውስጥ ላለፉት 7 ዓመታት ሰፊ ስራ ሲሰራበት የነበረ አካባቢ ከመሆኑ አንጻር የማምረት አቅሙ ግን ከሀገራችንም በላይ ኤክስፖርት የማድረግ እድል ቢኖር ወደ ውጭም ኤክስፖርት ለማድረግ ይተርፋል የሚል እምነት ነው ያለን። ምክንያቱም ባለፈው ዓመት ወደ ምርት በምርት ላይ የነበሩ የኮንስትራክሽን ግብዓት አምራች ድርጅቶች አቅም ከ3.9 ሚሊዮን ቶን በላይ ደርሷል። ዘንድሮ ወደ 2 ሚሊዮን ቶን ይገባሉ። አንድ ድርጅት ብቻውን 1 ሚሊዮን ቶን ይዞ ሊገባ almost commissioning ኡን ጨርሷል። ይሄ እንግዲህ ምን ይፈልጋል? ግብአትን ይፈልጋል። ኢንዱስትሪው ግብአትን ባገኘው መጠን እስከ 80% ያለ ችግር ሊያመርት ይችላል ማለት ነው። አሁን በአገራችን ያለው ፍላጎት ካለፈው ዓመትም ተሞክሮ ስናየው ከ1.4 ሚሊዮን ቶን በላይ ይሄዳል የሚል በተለይ በኮንስትራክሽን ዘርፉ አጠቃላዩ ነው ወደ 2.5 ሚሊዮን ቶን ብለን ተሽከርካሪው የሚገባውን ሁሉ ጨምረን ነው።
እስቲ እንግዲህ አሁን በአሁኑ ወቅት የብረት ዋጋ ንረት ተከስቷልና መንስኤው ምንድን ነው? አያይዘውም መፍትሄውን ቢገልጹልን።
የብረት ዋጋ የዋጋ መናር in fact ባለፉት ጥቅምት ወር ከዚህ ከውጭ ምንዛሪ ለውጥ ጋር ተያይዞ ዋጋው በድንገት የተነሳበት ሁኔታ ነው ያለው። የሆነ ሆኖ እነዚህ ነገሮች ይሄን ብቻ እንደ ምክንያት አድርገን ከምንወስድ በዓለም ላይ አሁን ያለው የዋጋ መጠን ወይም የብረት ዋጋ ምን ይመስላል የሚለውን ማየቱ እኔ ተገቢ ይመስለኛል። የብረት ዋጋ ባለፈው የኛ በጀት መዝጊያ በሰኔ ወር ወደ 410 ዶላር በቶን ነው የነበረው። ይሄው ዋጋ ወደ ጥቅምት ዘንድሮ በዚህ ዓመት ወደ 510 ዶላር ነው ያደገው። ይሄ እንግዲህ በትንሹ ከ20 እስከ 30% በተለያዩ ሀገሮች ከሚቀርቡ ብረቶች ለውጦች አሉ። አንዱ እሱ ነው። በአሁን ሰዓት ብናየው ደግሞ ይሄ ዋጋ ወደ $570 የደረሰበት ሁኔታ ነው ያለው እና አንዱ የዓለም ገበያ ላይ ያለ የዋጋ ለውጥ ግንዛቤ ሊያዝበት የሚገባ ነው።
መፍትሄስ ተብሎ የተቀመጠው ካለን ሰዓት አንጻር?
እሺ፣ እንደ መፍትሄ ብለን የምንለው ምንድን ነው? የመጀመሪያው መፍትሄ አገር ውስጥ ያሉ ኢንዱስትሪዎች የማምረት አቅም ካላቸው በንግዱ ዘርፍ ላይ በትስስር እስከ ተጠቃሚው ድረስ የሚወርድበት ስርዓት መዘርጋት አለበት። ይሄ ከንግድ ሚኒስቴር ጋርና ከተለያዩ ባለድርሻ አካላት ጋር እየተሰራበት ነው። አቅርቦቱን በተመለከተ ደግሞ ለኢንዱስትሪው እንዲቀርብ National Bank ጋር ባደረግነው ግንኙነት አሁን በቀጥታ ለአምራቹ እየተሰጠ ያለበት ሁኔታ ነው ያለው።
እሺ፣ የብረታ ብረት ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር አቶ ወርቅነህ ደሳለኝ እዚህ ስቱዲዮ በመገኘት ለሰጡን ማብራሪያ አመሰግናለሁ።
አመሰግናለሁ።
ዛሬ በሁሉም ንግድ ባንኮች አንድ የአሜሪካ ዶላር በ27 ብር ከ23 ሳንቲም እየተገዛ በ27 ብር ከ78 ሳንቲም ይሸጣል። ብሔራዊ ባንክ 1 ግራም ባለ 24 ካራት ወርቅ በ1216 ብር ከ22 ሳንቲም ከሀገር ውስጥ የወርቅ አቅራቢዎች ይገዛል። ተጨማሪውን አብረን እንከታተል። ተመልካቾቻችን፣ የሰዓቱ የቢዝነስ ዜና ተጠናቋል። ከዜናዎቹ ጋር የትምወርቅ ዘለቀ ነበርኩኝ። መልካም ጊዜ።